ለየት ያለ የገንፎ አሰራር ነው። በጣም ቀላል ቆንጆ ነው። ትወዱታላችሁ። እኔ ለመጀመሪያ ጊዜ ነው የሰራሁት። እንደምትወዱ ተስፋ አደርጋለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ለመላው የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በጣም በጣም ቀላል የሆነ የገንፎ አሰራር ነው። ትወዱታላችሁ። ቪዲዮውን እስከ መጨረሻው እዩት። ወደ አሰራሩ እናልፋለን። በመጀመሪያ የሞቀ ውሃ ብረት ድስታችን ላይ እናደርጋለን። ዘይት ትንሽ እናደርጋለን። እንዲሁም ደግሞ አንድ የሻይ ማንኪያ የሚሆን ጨው ጨምራለሁ። እናንተ የሚበቃችሁን ያህል መጨመር ትችላላችሁ ማለት ነው። ጨው አለመጨመርም ትችላላችሁ እናንተ እንደ ፍላጎታችሁ። ግን ዘይት የጨመርኩበት ምክንያት ምንድነው? አንደኛ ከታች እንዳይዝብኝ ይረዳዋል። በኋላ ዱቄት ስትጨምሩ ማለት ነው። ዱቄት የተጠቀምኩት ደግሞ ጠሒን አልኮየት የሚሉትን ለኬክ፣ ለዳቦ፣ ለሁሉም የምሰራውን ማለት ነው። እና ነጩን ዱቄት የተጠቀምኩት። መጀመሪያ አመሳ አመሳ አድርጋችሁም መጠቀም ትችላላችሁ። እኔ ግን አላመስኩትም። በዚህ መልኩ ነው የጨመርኩት። በደንብ አድርጋችሁ በደንብ መማሰል አለበት። እኔ ቪዲዮ እንዳይረዝም ብዬ ማለት ነው አጠር አጠር እያረኩ ነው የማሳያችሁ እንጂ ገንፎ በደንብ ጉልበት ይፈልጋል። በነገራችን ላይ በደንብ መታሸት አለበት። ካልታሸ ብዙ ጣዕም አይኖረውም። ስለዚህ በደንብ መታሸት አለበት። በጎን ደግሞ ሙቅ ውሃ ያስፈልጋል ማለት ነው። በዚህ መልኩ ውሃ ጠብ ውሃ ጠብ እያደረግን በየ10 ደቂቃው በየ5 ደቂቃው ቅንስ አድርገን እሳታችንን በደንብ መብሰል አለበት። ቢያንስ ለግማሽ ሰዓት በደንብ ሆኖ መብሰል አለበት። ሰዓት ካላችሁ ደግሞ ለአንድ ሰዓትን ብታበስሉት በጣም ቆንጆ ይሆናል። እየበሰለ በሄደ ቁጥር በጣም ቆንጆ ጣዕም ነው የሚኖረው ማለት ነው። እንደዚህ እያደረግን ክድን እያደረግን ውሃ እየጨመርን ሙቅ ውሃ ግዴታ ያስፈልጋል። በጎን እንደዚህ እየከፈትን በደንብ መማሰል አለበት። በተለይ በአሁኑ ሰዓት በዚህ በብርድ ሰዓት በጣም ቆንጆ ነው። በተለይ ለቁርስ ሰዓት እንዲሁም እራትን ማድረግ ትችላላችሁ፣ ምንም ችግር የለውም። በደንብ ሆኖ ግን ገንፎ እንደዚህ መታሸት አለበት፣ በደንብ ሆኖ ማለት ነው። እንደዚህ አድርገን ካሸን በኋላ አሁንም ውሃ ጠብ እያደረግን ውሃ ጠብ እያደረግን ቢያንስ ለግማሽ ሰዓት መማሰል አለበት። ያው ትንሽ ጉልበት ይፈልጋል፣ አቅም ይፈልጋል ማለት ነው። ማንኛውም ገንፎ ገንፎ አይደለም እና እንደዚህ በደንብ ካማሰልነው በኋላ አሁንም ሙቅ ውሃ እንጨምርና ክድን አድርገን እናበስለዋለን። አሁን እየበሰለ ነው። መብሰሉ ሲበስል ማለት ነው እንትን ይላል፣ ልስልስ እያለ ነው የሚመጣው። ልስልስ ለእናንተ ራሱ ስታማስሉት ያስታውቃችኋል። እየለሰለሰ እየለሰለሰ ይመጣል እና ደግሞ ሽታው ራሱ በሽታውም ማወቅ ትችላላችሁና በጣም ቆንጆ ይሆናል ማለት ነው ሲበስል። እንደዚህ እያደረግን እናማስለዋለን። በዚህ መልኩ አሁን የመጨረሻ ውሃ ትንሽ ጨምር አረግበታና በደንብ ወፈር ስላለ ቀጠን እንዲልልኝ በደንብ ውሃ ከጨመርኩኝ በኋላ ከርነዋለሁኝ። እዚህ ጋር በጎን የሚያስፈልገን ሶስ እንሰራለን። በርበሬ ጨምራለሁኝ። እንዲሁም ደግሞ ቱም powder ወይ ደግሞ ነጭ ሽንኩርት powder፣ የሽንኩርት powder፣ ጨው፣ black pepper እጨምርበታለሁ። ምክንያቱም በርበሬው ያቃጥላል፣ በዛ ላይ ደግሞ ምንም ቅመም የለውም። ለዛ ነው ዘይት እጨምራለሁ። እንደዚህ እናማስለውና ዘይት የሚበቃንን ያህል እንዲሁም ደግሞ ወይ ደግሞ የወይራ ዘይት መጠቀም ትችላላችሁ እዚህ ላይ ወይም ደግሞ ማንኛውም ዘይት መጠቀም ትችላላችሁ። ቅቤ ካላችሁ ቅቤ መጠቀም ትችላላችሁ ማለት ነው። ቤታችሁ ያለውን መጠቀም ትችላላችሁ። እንደዚህ እስከሚፈላ እንጠብቀዋለን። ከፈላ በኋላ እዚህ አይብ አዘጋጅቻለሁኝ። እንደምታዩት አይቤና እርጎ አንድ ላይ እናቀላቅላለን። እርጎም አለኝ። እርጎውንና አይቡን በአንድ ላይ እናቀላቅላለን። በደንብ አድርገን እናዋህደዋለን ማለት ነው። ዋናው ሚስጥሩ እዚህ ጋር ነው። ይህን በደንብ አድርገን ካዋህድን በኋላ ያዘጋጀነውን በርበሬ ትንሽ እንዳያቃጥለን ግማሹን እንጨምረዋለን። የሚበቃቸውን ያህል ትጨምሩታላችሁ ማለት ነው። እመኑኝ በጣም በጣም ቆንጆ ነው። በነገራችን ላይ እኔ ለመጀመሪያ ጊዜ ነው የቀመስኩትም የሰራሁትም። እኔ ይሄንን ሰርቼ አላውቅም እና ለመጀመሪያ ጊዜ ነው። እኔ የማውቀው ገንፎ ሲበላ በቅቤ እንዲሁም በተልባ ወይ ደግሞ በማር ነው የማውቀው አገር ቤት ማለት ነው። እና ይሄ ደግሞ ለየት ያደርገዋል። የእውነት አይቤውና እርጎ እንዲሁም ደግሞ በእርጎም ብቻ ማድረግ ትችላላችሁ እና በጣም ቆንጆ ነው።
ለየት የሚያደርገውም እዚህ ጋር ነው። ይሄ እንደምታዩት ገንፎ የመጨረሻ ነው። በጣም በስሏል፣ ቆንጆ ሆኗል። ልስልስ እንደምታዩት በጣም አሪፍ ሆኗል። ሳህናችን ላይ እንገለብጠዋለን። እንደዚህ አድርገን ለመገልበጥ አልተመቸኝም እና ከታች ቅቤ ወይ ደግሞ ዘይት አልቀባሁትም ነበር፣ ለዛ ነው። ስለዚህ በእጃችን በዚህ መልኩ እንደ ሀገራችን ስትክልክል እናደርገዋለን ማለት ነው። እንደዚህ ካስተካከልን በኋላ ያዘጋጀነውን አይቢ፣ እርጎ፣ በርበሬ በአንድ ላይ እዚህ ላይ እንጨምረዋለን። እመኑኝ በልታችሁ አጠግቡም። ማርያምን ነው የምላችሁ። በጣም ቆንጆ ነው። በጣም አሪፍ ነው። የእውነት እኔ ለመጀመሪያ ጊዜ ይሄ እንዴት ነው እኔ ሌላ ሰው ሰርቶት ነው የቀመስኩት ማለት ነው። እና ይጣፍጣል ወይስ አይጣፍጥም እያልኩ ነበረ። እና በጣም በጣም አሪፍ ነው። በጣም ቆንጆ ነው። ጓደኛዬ ናት ሰርታ ይሄንን ሙያ ያስተማረችኝን ጓደኛዬን በጣም ነው የማመሰግነው። ጓደኛዬ አንቺ ማን እንደሆንሽ ራስሽ ስለምታውቂው በጣም አመሰግናለሁ። ይህንን የሚመስል ገንፎ ሰርቻለሁ። በጣም አሪፍ ነው። በጣም ቆንጆ ነው። እንግዲህ decor ወይ ደግሞ ምክያጅ ነው እያደረግኩ ያለሁት። ሲያዩት ያላማረ ሲበሉት ያቅራራል የሚባለው። ስለዚህ በዚህ መልኩ አስቤዋለሁ። በጣም የሚያምር የሚጣፍጥ ገንፎ ሰርቻለሁ። በተለይ በአሁኑ ሰዓት በዚህ በብርድ ሰርታችሁ ሞክሩት። ለቤት አዲስ የሆናችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ comment ስጡኝ። የዛሬው ቪዲዮ ይህን ይመስል ነበር። በሌላ እስክንገናኝ bye bye።